ሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? ዛሬ ደግሞ አዲስ ቪዲዮ መጥቻለሁኝ። ወይ ወንዶችዬ ወንዶችዬ እንደው ምንም ነገር አይችሉም ማለት እኮ ነው ወላሂ። ኧረ እንደ ባንድዬ ክፍክ አለ ወደቅ እኮ በ5 ደቂቃ። እንደው የዶላር ቆጣሪው ጠንካራው ሰውዬ፣ ትልቁ ሰውዬ የሚባለው ሰውዬ ውድቅ አለ። ወላሂ ነው የምላችሁ። እኔ ተመሬ ነው ስቄ ልሞት ነው የምላችሁ። እኔ ቀልድ ይሁን ምር ይሁን አልገባኝም። እንደዛ አወዳደቁ እንደው የምሩ faint ወድቆ ነው ወይስ የድራማ እየሰሩብን ነው የሚለው እኔ አልገባኝም። ብቻ ግን ስቄ ልሞት ነበር። አንደኛ በሰይድ መጀመሪያ ሲወድቅ ማለት ነው። ሁለተኛ ደግሞ በአብዲ። አብዲ አሁን ሀዋ እንዴት ነበር የሚያደርጋት? አንቺ ራሱ አንቺ ጋር ነበረች እኮ ትናንትና አንቺ ጋር ነበረች እና አንቺ ነሽ የሚያሻት ምናምን እያለ ይፎክርባታል። ከዛ ደግሞ በቃ ይሄ ሰውዬ አንድ ነገር ቢሆን ከራስሽ ላይ አልወርድም ይላታል አብዲ። እንደው ያ ረቢ እንዲህ ይሄ ሰውዬ ምን ሆነ እያልኩኝ፣ እንደው ወንዶች በቃ ሲባሉ እንደዚህ አቅል የላቸውም እንደ እያልኩኝ፣ ወላሂ ሴቶች ነበረ እንደው ትንሽ እንትን ሶብር የሌላቸው የሚባለው ማለት ነው ሲባል እና እንደዛ ሲል በጣም አናዶ ሊገለኝ ወላሂ ነው የምላቸው። እንዴ ከዛ የበለጠ እኮ ሱመያ ሆናለች ከካሜራ ጀርባ ማንም ሴት ይሆናል እንደዛ ማለት ቅጥር ትክን ይላል። በቃ ባልሽ አገባ ምን አገባ የሰው አፍ፣ በዛ ላይ ደግሞ ሰው የሚላት ምናምን የሚላት ሞልቷል አይደል? ያን ያን ሁላ ችላ፣ አሽሙሩን ሁላ ችላ፣ በውስጥ ደግሞ የሚባለው ሁሉ ችላ እሷ ሚዲያ ላይ ወጣ ሳቅ እያለችም ሆነ ተናግራለች ማለት ነው። እንደዛ ዛሬ ሲጨፍርባት የነበረው እሷ 5 ደቂቃ ባልሞላ ሰዓት እንደዛ faint ሲወድቅ ሊበሏት እኮ ነበር፣ ሀዋ ሊበሏት እንዴ! አንድ ከጎኗ እኮ ያለችው ሀዋ ናት። ያ ሁላ ይሰበሰቡ ብዙ ሴቶች ነበር የሚሰበሰቡት። እኔ ሱመያ በፊት ጀምሬ እከታተላት ነበር። የሆነ የቤት ማጋጌጫዎች ምናምን እየሰራች ከካርቶን ከጋዜጣ ምናምን ማለት ነው። እና በአጠገቧ ብዙ ሴቶች ነበሩ። አሁን ሰይድ እንደዚህ ሲያገባ የሆነ ነገር ችግር ሲደርስበት ምናምን አንድም ሰው አላየኋትም። ሀዋን ብቻ ከጎኗ ያየኋት ማለት ነው። ሀዋን ከጎኗ እሷን ነው ከጎኗ ያየኋት። ሰይድ እንደዛ ሲያመናጭቃት፣ ሲያንገላታት፣ ሲያናድዳት በነበረበት ሰዓት ሀዋና ከጎኗ ያለችው እና አሁን ሀዋን ደግሞ ሊበሏት እንዴ! ምን ታርግላችሁ እሷ? እርግጥ ሀዋ ታውቃለች ሳታውቅ ምክንያቱም ሲጀመር ጀምሮ እስከ መጨረሻ ድረስ አብራ ስላለች ታውቃለች። ብቻ ግን አይሻብን እንጂ ይሄ ሰውዬ አንድ ነገር ቢሆን ይቺ ልጅ ምን አድርጎ ነው የምትላት? ይችል ኸይር ኢንሻአላህ። እናንተ ከዛም ከዚህ እየተንጋጋችሁ እንዴ! እዛም ያለው ሰው ብዛቱ እኮ ሰይድ፣ እዚህም ያለው ሰው ብዛቱ። ጠይብ አንድ ይቺ ሀዋ ከጎኗ አገኛችኋት ብላችሁ ነው እንዴ? እና ገደል ይግቡ፣ እኔ ምን አገባኝ? እና ገደል ይግቡ ይባላል እንደዚህ? ገደል ይግቡ እኮ አይባልም። ቢያንስ ትንሽ መረጋጋት፣ በቃ ተረጋግታችሁ ሁኔታውን ነገር ማረጋጋት፣ እሱም ደግሞ እሱም እንዲረጋጋ እሷም ደግሞ በቃ እንትን ብላ ብቅ እንድትል ማድረግ ያለባቸው እንጂ እንደገና ማባባሱ ምን አመጣ? ገደል ይግባ ይባላል? እንዳንድ ሰው አይባልም እኮ። እንደዛ ሲያቃጥላት ራሱ አንድ ቃል አልተናገረችም ሴት ማለት ነው። እንደውም ዛሬ አዲስ ወጣ፣ አሁን ወጣ በቃ አሳዘነኝ እንደዛ ሲወርቅ ምናምን እያለች እኔም በጣም ነው ያሳዘነኝ። ብቻ ግን ተሱ ደግሞ እሷ ናት ያሳዘነችኝ። ብቻ አልሐምዱሊላ በቃ ጠንካራ ሴት እሷን አየሁ። ከፈለገ መኪና እገዛለሁ፣ ከፈለገ አይፎን እገዛለሁ አለች። አይፎንም በራሴ እገዛዋለሁ፣ መኪናውንም ከራሴ እገዛዋለሁ ተፈለግኩ አለች። እንደውም እሷ ማለት ነው። እና በቃ የሆነ ሀሳቧ over ነው በቃ ያላል አይደለ? እኛ እንደዛ ስንሆን ደስ ያምርብናል ማለት ነው እንጂ ደካማ ሴት አለ አይደለ? አንዳንድ ጊዜ ደካማ ሴት እንትኗን ልቧ ስብር ሲል ሚዲያ ላይ ወጣ ታለቅሳለች። በቃ እንደዚህ ይውልኝ፣ ምን በሉልኝ፣ ስሙልኝ ምናምን የሚባል ነገር አለ። እንደዛ የምትል ሴት በቃ በጣም እንትን ትላለች ማለት ነው። ራሷን ትጎዳለች። ግን ጠንካራ ከሆነች ባለችው ተብቃቅታ።
መኖር ትችላለች ማለት ነው። ማሻአላ አሁን ሱመያ መኪናም ተፈለገ እገዛለሁኝ፣ ተፈለኩኝ አይፎንም ተፈለኩኝ እገዛለሁ ብላለች ሱመያ ማለት ነው። እና እኔ እንደ ሱመያ መሆን አለብኝ። እንደ ሱመያ ጠንካራ በቃ አለ አይደል? አሁን እሷ አይመለስም፣ ቢመለስ ራሱ እንደ ድሮ አይሆንም። አሊ እሱ ሰይድ ጋር ማለት ነው። ምክንያቱም አንድ ጊዜ ንፋስ ከገባ የፈለገ ቢሆን ሙስተሂል። እና አዩ ደግሞ በባህር መጣ ቢሆን እዛው ነገሩ ሁላ ታበላሸዋለች እንጂ እንደዚህ በሰላም አትለቃቸውም፣ አታኖራቸውም በሰላም ማለት ነው። እና ሱመያ ከዛሬ ጀምራ ራሷን አደራጅታ አስቀምጣለች። ለክፉ ቀን ይሆነኛል ብላ እንደዚህ ብሆን እንደዚህ ሆናለሁ፣ እንደዚህ ብሆን እንደዚህ አደርጋለሁ፣ እንደዚህ ብሆን እንደዚህ አደርጋለሁ ብላ ራሷን በቃ ቁርጥ አድርጋ አስቀምጣለች ማለት ነው። ጎበዝ በቃ እንደዚህ ጎበዝ ማለት እንደዚህ ጎበዝ ነው። ወላሂ ነው የምላቸው። በቃ ዩቲዩበሯን እየሰራች ልጆቿን እያሳደገች ራሷን ትችላለች። ማሻአላ እና በቃ አምሮ አራ ወላሂ የንግግሯ በጣም ነው ደስ ያለኝ። እኔ ሳሳዝነኝ ያለች እንደዚያ ሲወድቅ ነገራችን ላይ እኔ ማሳዝን እንደውም የከሳ መስሎኛል ሰይድ ወላሂ ክስት ያለ መስሎኛል። ኧረ ያቺ ለማንኛውም በጣም ጥሩ። ከዛ ወደቀ። ሲወርቅ አንስተው ወሰዱት። አንስተው ሲወስዱት ደግሞ ሀዋን አንቺ ነሽ አንቺ ነሽ አንቺ ነሽ ይሏታል። እንዴ እሷማ እሷ አለችበት እኮ እንዴ እሷ አለችበት። እናንተ ሳላችሁበት አይደለም እንዴ ከእሱ ጋር ሲጀመር እስከ መጨረሻው እኮ አላችሁ። አንድ ጊዜ በሚዲያ ወጣችሁ አይዞሽ ሱመያ ብላችሁ ወይ ደግሞ ሰይድ እንደሱ አይደለም ብላችሁ ወጣችሁ አታውቅም አይደል? አሁን እሱ ላይ ሲደርስበት እንደገና ያዙ ይልቀቁኝ ማለቱ ምን አመጣ? ለማንኛውም ትዳር ጥሩ ነው ልመጂ ይባላል ሀገራችን ማለት ነው። ትዳርን ጥንክር አድርገህ ብትይዝ በጣም ሱመያን ደግሞ እያዳመጥኳት ነበረ ዛሬ ነው። አዎ ዛሬ ለቃለች ቪዲዮ፣ እሱን እያዳመጥኩ ነበረ። እሷም እኮ ቁጭ ብዬ አልቀበልም ብለዋለች። በቃ በቃሏ ነው ያለችው። በቃ ያለችውን ሁላ እየተገበረችው ነው እሷ ሱመያ። ቁጭ ብዬ አልጠብቅህም ወይ ደግሞ ምናምን ምናምን እያለች ነበረ። ያው አልጠበቀችም። እሱ ደግሞ የድሮይቱ ሱመያ አለች ብሎ የድሮይቱ ሱመያ እዛ ተቀምጣለች፣ አስቀምጫት ነው የመጣሁት ብሎ እየሮጠ ሲመጣ በትንሽ ነገር በወርቂቱም በመኪናይቱም በምኒቱም ሲያታልላል ነበር እኮ በፊት ማለት ነው። እና እንደዛ አድርጌ እጫወታለሁ አታላለሁ ብሎ ነበረ። አልተሳካለትም። ጎበዚቱ ደግሞ ልብ ገዝታለች። ይሄ ነገር አያዋጣኝም፣ የሆነ ነገር ማድረግ አለብኝ ብላ አደረገች። ራሷን በራሷ አደረገች፣ አጠናከረች ማለት ነው። መሆንም ያለበት እንደዚህ ነው። ደግሞ እኮ የሚገርመው ነገር እውነት ያን ሁላ እቃ ወስደው ነው ወይስ ሌላ ሰው ቤት ገብተው ነው? እውነቴን እኮ ነው እንዴ! ቀንድም አንበሳ። አንዳንድ እኮ ልጁን ብቻ አንጠልጥሎ የሚወጣ ሰው አለ። ልጁን ብቻ አንጠልጥሎ ይወጣና እሱ እዛ ውስጥ ይጨፍርባታል። ደግሞ አንዲትን ሴት አምጥቶ እዛ ይጨፍርበታል። እሷ ግን ጎበዝነቷ ምንድን ነው? ጎበዝ ጎበዝ ያደንቋ ሙልጭ አድርጋ እቃውን ውስድ። ደግሞ አንዲቱ ሴት መታ አልጋዋ ላይ እንዳተኛ፣ ደግሞ አንዲት ሴት መታ ኩሽናው እንዳትገባ፣ እሷ ባቆመችው ቤት እንዳትቀመጥ ባዶ ግድግዳውን አቁማለት እድታለች። ከፉ ማሻአላ ብያለሁ። መሆንም ያለበት እንደዛ ነው። ከተቻለ እንደው ጋጥ አድርገሽ መሬቱን ቆፍረሽ ብትሄጂ ያንቺ የእሱ ቤት አይደለም እንጂ መሬቱ ራሱ ቆፍር አድርገሽ ብትሄጂ የት አባቱንስ ደልድሎ ይግባል። አሁን ግን ባዶ ወለሉን ትታለት ነው የሄደችው። በጣም ነው እንደዚህ ያለኝ ወላሂ። እንደዚህም አለ እንላለን። አንዳንድ ሴቶች እኮ ልጆቿን ጥልጥል አድርገው ልብሳቸውን ያዝ አድርገው ነው የሚሮጡት አንዳንድ ሴቶች ማለት ነው። ወላሂ እንደዛ ነበር የሚያደርጉት። ይቺ ግን አንድ የቀራት እንደውም ቤቱን አጥበው ነው መሰለኝ የሄደችው።
ወላሂ የእነሱ ሽታ የሱመያ ሽታ እንኳን እንዳይኖር ቤቱን አጥባው ነው መሰለኝ ሄደችው። እና እንደዛ አድርጋ ሄደች ማለት ነው። እኔ በጣም ነው ደስ ያለኝ። ይሄ ቤት እውነት ሱመያ የኖረችበት ነው ወይስ ሌላ ቤት ገብቶ ነው አሁን እንደዚህ ካሜራ የሚቀርጹት እያልኩ እያሰብኩ ነበረ። ምክንያቱም አንድ ሰው እንደዛ አድርጎ እንዴት አድርጎ ይወስደዋል? አረ ወላሂ በጣም ነው የገረመኝ። ቢያንስ ሰው ጋር ሲከራይ ደግሞ ሰው ጋር አንድ ባራ ነው ያሉት እና እቃው ሲወጣ ሲጫን ምናምን ሰው አለማየቱ እኔ በጣም ነው የገረመኝ። ወላሂ ነው የምላችሁ። እንደዛ ባዶ ቤት ትትዋርገው ስትሄድ በጣም ነው ደስ ያለኝ ማለት ነው። ለሁላችንም ትምህርት ይሆናል። እንደዛ እያደረግን ሁላችንም መስራት ይቻላል ማለት ነው እንጂ እሱ እስከሚመጣ ድረስ አንጋጦ መጠበቅ፣ እሱን ደግሞ መለመን ምናምን። ይሄ ሰውዬ አንድ ነገር ይሁን እንጂ አንቺን ከራስሽ ላይ አልወርድም ይላታል። ሀዋን እኮ ነው ሱመያ ወላሂ ጎበዝ ነው ያልኳት። ጎበዝ ጎበዝ አሳዘነኝ አለች እኮ የእኔ ጎበዝ የእኔ ቆንጆ። እኔስ እንደዛ ማታ እንደዛ ስትፈራርሽ ምናምን ስታያጊ እንትን ቤቱ ስትረባርብ እንትን ስታረግ ያኔ ተምር ልትቀበለው ነው እንዴ እያልኩኝ እስከሚነጋ ቸኩዬ ነበር ያንን ለማየት ማለት ነው። ወላሂ ያንን ለማየት እስከሚነጋ ቸኩዬ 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 ነበረ። አሁን እንደዛ አልሆነም እና ጉድ ነው እያልኩ ነው። ጉድ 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 ነው እያልኩ ነው። እና ውዶችዬ አመሰግናለሁ። ጀዛኩሙላህ ኸይር። Like፣ share፣ subscribe እያደረጋችሁ አበረታቱኝ። እና ይሄ እኔ ሱመያ በጣም ከፍ ከፍ ደስ ያለች ሱመያ። Bye። ሰላም አለይኩም።